ሰላም የተከበራችሁ የብርቅርቅታ ትረካ ተከታታዮች፣ በክፍል 41 እንደተከታተላችሁት ሂላሪ ከኬን አርግዛ እንደነበረ፣ አባት የሌለው ልጅም አልወልድም ስትል እንዳስወረደችው እና ሂላሪ የዜና አገልግሎት ድርጅቱ ዋና ስራ አስኪያጅ መሆን እንደቻለች እንዲሁም ፓተርሰን በሕይወት የሚቆየው ለ6 ወር ብቻ እንደሆነ በሐኪሙ እንደተነገረው ተርኬ ነበረ ክፍል 41ን ያቆምኩት። ቀጣዩ ክፍል አሁን ይቀርብላችኋል። ብርቅርቅታ። ደራሲ ዳንኤል ስቲል፣ ተርጓሚ አቢ ደምሴ። ክፍል 42 ቀጥሎ ይቀርብላችኋል። የፓተርሰን የመሞቻ ጊዜ ሩቅ አይደለም። ፓተርሰን አሁን ከሚሰቃየው ስቃይ ሞቶ ቢያርፍ ይመርጣል። ስለዚህ ሞትን አይፈራም። ያሳዘነው ነገር ቢኖር በሕይወቱ ውስጥ አንድ ስሙን የሚያስጠራለት ስራ ባለመስራቱ ነው። በሕግ ሙያው ያበረከተው አንዳችም በምሳሌነት የሚጠቀስ ክርክር አልረታም። ከሌሎች ጠበቆች ጋር የነበረው ግንኙነት የጠነከረ አልነበረም። ከጓደኛ እንኳን የረባ ጓደኛ አልነበረውም። ምናልባት ትንሽ እንኳን ቢሆን ልታዝንለት የምትችለው ለብዙ ዘመን ልዩ ጸሐፊው ሆና ያገለገለችው ሴት ብቻ ናት። መኖሪያ ቤቱ እንደደረሰ ሹፌሩ ደግፎ አወረደው። ከመኝታ ቤቱም አስገብቶት ተመለሰ። ፓተርሰን ካልጋው ላይ ተቀምጦ ራሱን በሁለት እጆቹ ደግፎ አቀርቅሮ ሲያስብ ቆየ። ያን ጊዜም ሌላ የታወሰው ነገር ኖሮ እንባው ተለል እያለ ወረደ። አልፎ አልፎም እንደ ሸምበቆ የቀጠነው ሰውነቱ በሲቃ ይኮመታተር ነበር። ፓተርሰን ከልቡ ገብቶ ያንገበገበው አንድ ትዝታ አለ። እውነተኛ ጓደኛ የሚለው እንደ ታናሽ ወንድሙም የሚያየው የነበረው ሰው መልክ ከፊቱ ድቅን ብሎበታል። ወከር ሐቀኛ ጓደኛው ብቻ ሳይሆን ከአንድም ሁለት ጊዜ እንዴት ሕይወቱን እንዳዳነው በአይነ ሕሊናው ታየው። እርሱን ለማዳን ያ ጓደኛው ራሱን ለአደጋ ማጋለጥ ነበረበት። ሆኖም ፍቅር መስዋዕትነትን ትጠይቃለችና ወከር ለራሱ ሳይሳሳ ለጓደኛው ማዳላቱን መረጠ። እስኪ ጨልም ድረስ ፓተርሰን ከተቀመጠበት አልተንቀሳቀሰም ነበር። በሐሳቡም ከብዙ ዓመታት በፊት የተፈጸሙ ድርጊቶች ተራ በተራ አሰላሰለ። ከሰሜን አፍሪካ በረሃ እስከ ጣሊያን ተራሮች ድረስ ከወከር ጋር አልተለያዩም። በሮም ከተማ በተደረገ ወታደራዊ ሰልፍ ላይ ጎን ለጎን ነበሩ። ፓሪስም ውስጥ እንደዚሁ አንድ ቀን በዱ አርኮል ጎዳና ላይ ወከር ያያት ልጅ ታወሰችው። ባለ ትላልቅ አረንጓዴ አይኖች ልጅ፣ ባለ ወርቃማ ጸጉር፣ ውብ ልጃገረድ፣ ያቺ ሸንቃጣ ኮስታራ ልጅ፣ የወከር ፍቅረኛ ሶላንጅ ዛሬ ታወሰችው። ሶላንጅ የነ ሂላሪ፣ አክሲና ሚጋን እናት፣ በፍቅረኛዋ እጅ ሕይወቷ ያለፈችው ሶላንጅ። ፓተርሰን ለጓደኛውና እንደ ታናሽ ወንድሙ ያየው ለነበረው ለወከር አለቀሰ። ለፓሪሷ ልጃገረድ ለሶላንጅ አነባ። ያለ ወላጅ የቀሩት ልጆቻቸው እነ ሂላሪ ታወሱት። እንደ ንፋስ በታትኗቸው የቀረው እህትማማቾቹን ዳግመኛ እንዳይገናኙ ያደረገው ራሱ ፓተርሰን ነበር። እንደዛም በማድረጉ ራሱን ወንጀለኛ አደረገ። ግን የእንግዲሁ ጸጸት ምን ሊፈይድ? እነ ሶላንጅ ከሞቱ ከ30 ዓመት በላይ ሆኗቸዋል። ፓተርሰን አንድ ሐሳብ ብልጭ አለበትና ካቀረቀረበት ቀና አለ። ለምን አላደርገውም? ለምን አልሞክረውም? ሲል በዛ ብቸኛ ቤት ውስጥ ድምፁን ከፍ አድርጎ ተናገረ። አዎን ማድረግ አለብኝ አለና ደገመና እህትማማቾቹ በመረሳሳታቸው በአሁኑ ዕድሜያቸው ቢገናኙ ምናልባትም እንደ ጥንቱ ላይፋቀሩ ይችላሉ። ያም ሆኖ ፓተርሰን ከመሞቱ በፊት ያለያየውን ቤተሰብ ለማገናኘት ቆረጠ። የፈለገውን ድካምና ወጪ ቢጠይቅም ፓተርሰን ሶስቱን እህትማማቾች አግኝቶ ስለ ከፍተኛ በደሉ መናዘዝ ነበረበት። ያን ጊዜ ብቻ ነበረ ንጹሕ ሕሊና አግኝቶ ዕለተ ሞቱን በሰላም ለመጠባበቅ የሚችለው። ትንንሽ እህቶቿን ነጥቆ ሲወስዳቸው ሂላሪ እንዴት እንደለመነችው ሁኔታዋ ሁሉ ፊቱ ላይ ድቅን ይልበት ነበር። ሌሊቱን ሙሉ እንቅልፍ ባይኑ ሳይዞር አደረ። እንዴትስ ሊያገኛቸው እንደሚችል በአያሌው አሰበ። የጊዜው ጉዳይ ወሳኝነት ነበረው። ፓተርሰን ልጆቹን ይቅርታ ጠይቆ በተለይ በጋራ የሚያወርሳቸው አንድ ንብረት ነበረው። የጡረታ ዘመኑን ለማሳለፊያ በኮኔክቲክት ግዛት ውስጥ የገዛው አንድ በ19ኛው ክፍለ ዘመን የተሰራ እጅግ ውብ ቤት ነበረው። እርግጥ በኒውዮርክ በኖረበት ረጅም ዘመኑ ውስጥ በባንክ ተቀማጭ ገንዘብና በአንዳንድ ፋብሪካዎች አክሲዮኖች የሉትም ማለት አይደለም። እንደ ሕንፃው ገዝፈው ባለመታየታቸው ነው እንጂ። ከእንግዲህ ጡረታ ወጥቶ በዛ ግቢ ውስጥ ለመንሸራሸር፣ የአበባ መደቦችን ለመኮትኮት፣ የዛፍ ቅርንጫፎችን ለመከርከም እድል አይኖረውም። መጥለቂያ እንደተቃረበች ፀሐይ የእርሱም ሕይወት አክትሞ ወደ መቃብር የሚወርድበት ሰዓት ደርሷል። በኤክስሬ በተደረገለት ምርመራ ሁሉም ነገር ተነግሮታል። የያዘው የካንሰር በሽታ ከሕክምና ቁጥጥር ውጭ ሆኗል። እድናለው የሚለው ተስፋ አክትሟል። እኩለ ሌሊት ላይ የእንቅልፍ ኪኒን ቢወስድም ሸለብ ሳያደርገው ወለል ብሎ ነጋ። በአይኖቹ ላይ ብልጭ ድርግም እያለ በተለይ እንቅልፍ የነሳው ነገር የሂላሪ ሁኔታ ነበር። እርሷም ትንሽ ብትሆንም ታናናሽ እህቶቿን በወሰደበት ዕለት ሁለቱንም እንቅ አድርጋ አቅፋ ላለማስነካት ሞከረች። እንደማትቋቋመው ቁርጡን ስታውቅ እህቶቿን ለቃ ለቀሰች። መኪናውም እየበረረ ሲሄድ ከመንገድ ዳር ተንበርክካ ታነባ እንደነበር ፓተርሰን አይዘነጋውም። ያቺ ሂላሪ ነበረች አሁን በአይኑ ላይ እየሄደች እንቅልፍ የነሳችው፣ የወከርና የሶላንጅ ልጅ፣ ያቺ የነ አሌክሳንድራና የሚጋን ብቸኛዋ እህት ሂላሪ። ፓተርሰን እኩለ ቀን ላይ ከእንቅልፉ ተነሳ። ሌሊቱን ባለመተኛቱ ሰውነቱ እንደዛለ ቢሆንም ወደ ቢሮው ለመሄድ ቆርጧል። እስከ 11 ሰዓት ድረስ ወደ ተለያዩ ቦታዎች ስልክ ሲደውል ቆየ። የሚፈልገውንም አይነት ሰው ስም መጨረሻ ላይ አገኘ። የዛን አይነት ሙያ ያለው ሰው ለምን እንዳስፈለገው ግን በስልክ ካነጋገራቸው ውስጥ ለአንደኛውም አልተናገረም ነበር። ፓተርሰንን በጣም የገረመው ነገር ቢኖር ያ የፈለገው ሰው ቀጠሮም ሳያበዛ በዛንኑ ቀን ሊያነጋግረው ፈቃደኛነቱን መግለጹ ነው። ጆን ቻፕማን በሙያው ላይ ዝናን ያተረፈ ሰው በመሆኑ ፈላጊው ብዙ ነበር። ግን እንደ ፓተርሰን ያለ የሕግ ጠበቃ በአስቸኳይ እርዳታ ሲጠይቀው ለከባድ ነገር መሆኑ ገብቶት ወዲያውኑ ቢሮው ድረስ መጥቶ እንዲያነጋግረው ፈቀደ። ፓተርሰን ምስጋናውን ከገለጠ በኋላ ስልኩን ዘግቶ ባለው አቅም ከቢሮው እየተቻኮለ ወጣ። በፓተርሰን እና በቻፕማን ቢሮዎች መካከል ያለው ርቀት ያን ያህል አልነበረም። ፓተርሰን ከአስተናባሪዋ ክፍል ገባና ስሙን ተናግሮ ተቀመጠ። ብዙም ሳይቆይ የቻፕማን ልዩ ጸሐፊ ብቅ ብላ ወደ ውስጥ እንዲዘልቅ ጋበዘችው። ተራ የሚጠባበቁ ብዙ ሰዎች ቢኖሩም ለፓተርሰን ቅድሚያ ተሰጥቶት ነበር። የቻፕማን ቢሮ እንደ ፓተርሰን ቢሮ በሕግ መጻሕፍት ከዳር እስከ ዳር የተሞላ ነበር። ፓተርሰን ይህን በማየቱም ሊሆን ይችላል ለአካባቢው የእንግድነት ስሜት አልታየበትም። ጥቂትም ቢሆን የተደነቀው በቻፕማን አለባበስ ነበር። ቻፕማን ሱፍ አልለበሰም፣ ከረቫትም አላሰረም። በግራጫ ቢትልስ ሹራብ ላይ የደረበው ቀይ ጃኬት ነበር። ያም ሆኖ ከአቋሙና የደስደስ ካለው መልኩ የሰውየውን ማንነት ለመገመት ቀላል ነው። ምሁርና የሥራ ሰው ለመሆኑ ከፊቱ ላይ ይነበባል። ፓተርሰንን በሩ ድረስ ሄዶ በአክብሮት ተቀበለው። ወንበርም አመቻችቶ እንዲቀመጥ ጋበዘውና እርሱም አጠገቡ ካለው ወንበር ላይ አረፍ አለ። ቻፕማን እና ፓተርሰን ሁለቱም ረጃጅሞች ቢሆኑም በዕድሜ ግን ብዙ ይራራቁ ነበር። ፓተርሰን በትንሹ በ30 ዓመት እንደሚበልጠው ግልጽ ነበር። በጣም ነው የማመሰግነው አለና ፓተርሰን አንድ ሁለት ጊዜ ካሳለ በኋላ፣ ዛሬውኑ ጥያቄ አቅርቤልህ ልታነጋግረኝ ፈቃደኛ በመሆን በድጋሚ አመሰግናለሁ። ያስቸገርኩም ያለ ምክንያት አይደለም። ጊዜ ሊሰጠኝ የማይችል አንድ የምታደርግልኝ ነገር ስላለ ነው። ከጊዜ ጋር መሻማት አለብኝ አለና አሁንም ሳለ። ቻፕማን ፓተርሰን የሚናገረውን በማስታወሻ ላይ ለማስፈር ተዘጋጀ። የፓተርሰን ጥድፊያም ውስጥ ውስጡን አሳስቦታል። ምናልባትም እድሜው በመግፋቱ ስለ ውርስ ጉዳይ ያነሳ ይሆናል ሲል ገምቷል። የቻፕማን ድርጅት የታወቀው በወንጀል ምርመራ ነበር። በመሆኑም ፓተርሰን በውርስ የተነሳ አንድ ያጋጠመው ችግር ሊኖር እንደሚችል ተጠራጥሯል። የፓተርሰን ደጋግሞ መሳል ለችኮላው ምክንያት መሆኑ ቻፕማን በግምት ደርሶበታል። ስለዚህ በቅድሚያ እስቲ ችግሩን ንገሩኝና በምን መንገድ ልረዳዎት እንደምችል ላስብበት አለ ቻፕማን። እንደ መደብ ጀርባው የትምህርት ችሎታና የሥራ ደረጃው ልኩራራ የማይለው ቻፕማን ለአነጋገሩ ለዛ ነበረው። የቻፕማን አባትና ወንድሞች ባለፋብሪካዎች፣ ከበርቴዎች ነበሩ። እንደነርሱም ቻፕማን ተንደላቆ ለመኖር በቻለ ነበር። እርሱ ግን አእምሮውን በሚያጨናንቅና ለአደጋ በሚያጋልጥ የወንጀል ምርመራ ስራ ላይ ተሰማራ። የግል ጉዳይ ነበረ አለ ፓተርሰን ካስነጠሰው በኋላ አፍና አፍንጫውን በመሐረብ እየጠረገ። በግል የተቸገርኩበት ጉዳይ ነበረኝ። በእኔ ዘንድ የከበረ ስፍራ የምሰጠው ጉዳይ በመሆኑም በሚስጥር መያዝ አለበት። ከአንተ በስተቀር ሌላ ሰው ሊያውቀው አይገባም አለው አይን አይኑን እያየ። እኔም ብሆን የሌላ ሰው የግል ሚስጥር አንስቼ ከማንም ጋር አልጫወትም። ስለዚህ ምንም ሳይጠራጠሩ ቢቀጥሉ አለ ቻፕማን። ጥሩ፣ ሚስጥሩ ድብቅ ይሁን ማለቴ ብቻ ሳይሆን በጉዳዩም ላይ አንተ ራስህ ክትትል እንድታደርግልኝ ፈልጋለሁ። ከአንተ እኩል ማንም ሊረዳኝ እንደማይችል ከሰዎች ጠይቄ አጣርቻለሁ አለ ፓተርሰን። ወደ ታሪኩ ቶሎ በመግባት እንዲያጫውተው ቻፕማን ቢፈልግም ከዛ በፊት ግን ፓተርሰን ባነሳው ሐሳብ ላይ አቋሙን መግለጽ ስለሚኖርበት እንደ ሁኔታው ነው። በእርግጥም ጉዳዩ ከባድ እስከሆነና ያለኔም የማይፈጸም መስሎ ከተሰማኝ ራሴ እከታተለዋለሁ አለ ቻፕማን። እንግዲህ በቅድሚያ እንዳጫወትኩ ከጊዜ ጋር መሻማት ይኖርብናል። ለክትትሉም ከፍተኛ ትኩረት ማድረግ በማስፈለጉ አንተው ራስህ ሁኔታውን እንድትይዘው ላሳስብህ እወዳለሁ አለና ፓተርሰን በኃይል አሳለው። ትንፋሹን መለስ ሲልለት አደራህን ሚስተር ቻፕማን፣ እንደምታየው በሕይወት ለመቆየት ያለኝ እድል የመነመነ ነው አለ ፓተርሰን። ቻፕማን ፓተርሰንን በሐዘኔታ ሲያየው ቆየ። በጣም ለመጨነቁ ግልጽ ነበር። ፓተርሰን በሚንቀጠቀጥ እጁ ከቦርሳው ውስጥ አንድ ፋይል አወጣና ሰጠው። እንደ ቻፕማን ግምት ፋይሉ ስለ ውርስ ጉዳይ የሚያወራ እንጂ ሌላ ሚስጥር ያዘለ አልመሰለውም። ሰዎችም መሞቻቸው በተቃረበ ቁጥር ኑዛዜያቸውን ሲያቀያይሩ ብዙ ጊዜ የተመለከተው ጉዳይ ነው። እንደ ሐኪሙ ግምት ከሆነ በሕይወት የምቆይባቸው ወራት ቢበዛ 6 አለዛ 3 ወራት ይሆናሉ። በበኩሌ ሶስቱን ወራት አስተማማኝ አድርጌ መምረጡን እወዳለሁ እና በእነዚህ 3 ወራት ውስጥ ሶስት ወጣት ሴቶችን እንድታገኝልኝ እፈልጋለሁ ሲለው ቻፕማን ከሐዘኔታ ይልቅ በመገረም ያየው ጀመር። ልጆቹ ካልሆኑ በስተቀር የሶስት ወጣት ሴቶች መገኘት ለሽማግሌው ፓተርሰን ምን ያደርግለታል? ሲልም ለራሱ ጥያቄ አቀረበ። ውድ አድማጮች፣ ክፍል 42ን በዚሁ ጨረስኩ። በክፍል 43 እስከምንገናኝ ሰላም ቆዩኝ።